Powder ኡን ነው የምቀባው። 43 ቁጥር ቅድም እንደተናገርኩት powder ኤን። እኔ ደግሞ ያው የምቀባው ቅባት ወፈር ያለ ስለሆነ፣ ቆዳዬ ደረቅ ስለሆነ ይሄንን እላዩ ላይ አልፍበታለሁ። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ እንደምታዩኝ ከነ ኮፍያዬ ነኝ። ጠዋት ልክ እንደተነሳሁኝ ቁርሴን በልቼ ቀይ ብድግድግድግ አድርጌ ልጆቼ ውጥት ሲሉልኝ ከእንደዚህ አይነት look ወደ እንደዚህ አይነት look በ10 ደቂቃ transformation ብዬ መጥቻለሁ። በጣም ቀላል በሆነ አይነት መልኩ፣ ፍጥን በሆነ አይነት መልኩ እንዴት እንደመዘገጃጅ አሳያችኋለሁ። በዚህ አጋጣሚ ብዙዎቻችሁ ጠይቃችሁኛል። ኤልሲ ምን አይነት foundation ነው የምትቀቢው? ምን ቁጥር ነው? ምን ማርክ ነው ብላችሁኛል። እኔ የምቀባው ማክ ነው። Studio Fix powder ኡን ነው የምቀባው። በተለይ እንደዚህ አይነት ኃይለኛ ሙቀት ባለበት ጊዜ እኔ በጣም light የሆኑ ሜካፖች እወዳለሁኝ። ጠዋት ተቀብተነው እስከ ማታ ድረስ fresh ሆኖ ጽድት ብሎ ቦታው ቁጭ የሚል፣ ቅልጥልጥልጥልጥ የማይል፣ የማይረባብሸን አይነት ሜካፕ ብንቀባ ብዬ እላለሁኝ። ብዙ ጊዜ ሰው ላይ ስላየን፣ ፋሽን ስለሆነ፣ ሌሎቹ ስላደረጉት እኛ ላይ ከኛ ማንነት ጋር የማይዋሃድ ነገር አናደርግ ባይ ነኝ። ራሳችን ላይ የሚያምርብንን፣ የምንወደውን፣ ከኛ ማንነት ጋር match የሚያደርገውን ነገር እናደርግ እያልኩኝ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ እንጀምር። ቀዝቃዛ ውሃ በ CeraVe ትንጥዬ ወስጄ ፊቴን ለቅለቅ እላለሁኝ። ፊቴን ከታጠብኩኝ በኋላ ሳይደርቅ ይህንን ክሬም ነው እኔ የምጠቀመው። Connettivina Viso ፋርማሲ ነው የምገዛው። ይኸውላችሁ ትንሽ ነው የሚበቃው። ለእንደኔ ደረቅ ፊት ላላችሁ በጣም ይመከራል። በጣም ይገርማችኋል። አንድ ጓደኛዬ ናት የነገረችኝ፣ ቆይቷል። ይገርምሻል፣ 99% በጣም ቆንጆ ውድ የሚባሉ ክሬሞች የሚሰሩት በዚህ product ነው ብላኝ ፋርማሲ 19 ዩሮ፣ 18 ዩሮ፣ በጣም ርካሽ፣ በቃ በጣም ርካሽ፣ ግን ከምነግራችሁ በላይ ቆዳን ልስልስ ነው የሚያደርገው። እኔ ካሁን በኋላ ለፊቴ ብዙ ወጪ ማውጣት ምናምን ስለማልፈልግ በተቻለ መጠን ተፈጥሯዊ በሆነ ነገር፣ ቤት ውስጥ በሚሰራ ነገር እንከባከበዋለሁ። ከዛ ውጪ simple ምንም ነገር የሌለበት ክሬም ነው መቀባት የምፈልገው። እንደዚህ ክሬም ከተቀባሁኝ በኋላ በላዩ ላይ sunscreen አደርግበታለሁ። ብዙዎቻችሁ ከተከታተላችሁኝ sunscreen እኔ ለብዙ ዓመት ይሄንን የተጠቀምኩት ማዲያት እንዳይመጣ ወይንም ደግሞ ማዲያት እንዳይሰፋ ምናምን ምናምን የሚል ዶክተር ያዞልኝ ይሄንን ነበር ለብዙ ዓመት የተጠቀምኩት፣ የስፔን product ነው። አሁን ችግሩ ምንድነው? ይሄ ፊቴ ላይ ያጠቁረኛል። ይሄኛው ተስማምቶኛል። Sunscreen 50+ ነው። ምንም አዲስ ነገር የለም። ላንካስተር የትም ቦታ ታገኙታላችሁ። Sunscreen ኤ አጠቆረኝ ለምትሉ ልጆች sunscreen እውነት ነው፣ ስትቀቡት የሆነ የማያምር የቆዳ shade ነው የሚሰጠን። ያው መቀባት ስላለብን ግዴታ ስለሆነ እንቀባዋለን እንጂ ቆዳችን ላይ አያምርብንም። ቆዳችን ላይ ስንቀባው ወደ gray የማይሄድ sunscreen፣ አንድ ልጅ ስታወራ ሰምቻት ነበረ። I wish contact ባረጋት ኢንስታግራም ላይ፣ gray የማያደርግ ለእኛ ቆዳ best sunscreen ብላ የሆነ advertisement ስትሰራ የሀገራችን ልጅ ከካናዳ አይቻታለሁ። Contact አድርጊያት ሞክሬው really gray የማያደርግ ከሆነ፣ ይሄም gray አያደርግም። እውነት ለመናገር ወድጀዋለሁ ወድጀዋለሁ። በጣም ብዙ ዓመት ያንን ስለተቀባሁኝ ስልችት ስላለኝ ይሄኛው ተስማምቶኛል በዚህ ሰዓት። ከዛ ወደ ሜካፓችን።
ሜካፔን እንግዲህ ለመቀባት ስጀምር መጀመሪያ corrector ይላችሁ እዚሽ ጋር መታ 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 አረጋታለሁ። በስሷን ብትሆን ማዲያቴ ያለችበት ቦታ መታ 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 አረጋታለሁ። እዚህ ጋር Studio Fix powder ይኸውላችሁ፣ powder ኡን ነው የምቀባው። 43 ቁጥር ቅድም እንደተናገርኩት powder ኤን። እኔ ደግሞ ያው የምቀባው ቅባት ወፈር ያለ ስለሆነ፣ ቆዳዬ ደረቅ ስለሆነ ይሄንን እላዩ ላይ አልፍበታለሁ በስሱ አዳርሰዋለሁ፣ ዩኒፎርም እንዲሆን በሁሉም ቦታ። እችን እደገፍበትና አይኔን እኩለዋለሁ። ጫፏን ብቻ ነው የምኳለው፣ ሙሉውን አልኳለው። አሁን ይታየኛል አይታየኝም? I wish mess ባላረኩ። እዛ አይኔን ስኳል የነካካሁበት ቦታ ላይ እልፍ እልፍ እልበታለሁ። ሊፕስቲክ እቀባና አሳያችኋለሁ። አሁን አደርግና ከዛ ሳየው ስለማልወደው ጥርግ። አያችሁት? ይሄ በቃ የለቀቀው lipstick color ከንፈሬ ላይ ሳየው እወደዋለሁ ከሙሉ ይልቅ ማለት ነው። በእንደዚህ አይነት መልኩ ከዛ በኋላ ከፈለግኩኝ ላዩ ላይ እንደዚህ color ያላቸው chapstick ኦች ሱፐር ማርኬት ይሸጣሉ። Color ያለበት chapstick አልፎ አልፎ ነው፣ እሱንም አላረግም፣ አረግበታለሁ። አለቀ። ፊቴን ከጨረስኩኝ በኋላ ፀጉሬን ቅልልልልል ባለ አይነት መልኩ፣ ብዙ ጊዜ እንደዚህ የማደርገው ለምንድን ነው? ፊቴ ላይ ሙትትትትት ሲልብኝ አልወደውም። እንደዚህ እፈተዋለሁ። እንደዚህ እንደዚህ በተቻለኝ መጠን ፎን ፒያስትራ ምናምን ምናምን አንዴ ከሰራሁት በኋላ ባልሰራው እፈልጋለሁ። በተቻለኝ መጠን በእንደዚህ አይነት መልኩ ከተሰራ አሁን ይሄ ፀጉሬ 4 ቀኑ፣ 5 ቀኑ፣ 4-5 ቀኑ ነው። ምንም ነገር ሳልነካው እንደዚህ በእጄ ብቻ በማበጣጠር ቦታው መስመር እንዲይዝ፣ በቃ እንዲሁ ዝም ብዬ እንዳላጨናንቀው፣ ከዚህ በላይ ከተበጣጠሰው በላይ ተበጣጥሶ ቁጭ እንዳይል በአመሉ ይይዘዋለሁ ማለት ነው። አንዳንዴ ደግሞ የሆነ በቃ ስልችት ሲለኝ ምንድነው የማደርገው? Extension ዬ ገላግሌ የክፉ ቀን ደራሽ ትላላችሁ። አረግና የላችሁ መሀሉ ላይ እንደዚህ volume አድርጌ በክሊፕ ነው፣ ራሴ ነኝ ያዘጋጀሁት። ይሄንን ክሊፕ እንዴት እንደሚዘጋጅ ማየት የምትፈልጉ ከሆነ አሳውቁኝ። ውዶችዬ፣ እንግዲህ ልክ እንደዚህ እንዳሳየዋችሁ ዙሪያውን በጣቴ ካበጠርኩት በኋላ የራሴን ፀጉር እንዳላጎሳቆለው፣ እንዳይበጣጠስብኝ በእንደዚህ አይነት መልኩ ከላይ ያለውን ከፈለግኩኝ እተዋለሁ። በጣም ኃይለኛ ሙቀት ስላለ፣ ካልሆነ ደግሞ የሆነ በጣም ስስ ነገር ጣል አድርጌ ፍጥን ብዬ፣ እንደውም አሁን ለእናንተ ቪዲዮ ስቀርጽ ቆየሁኝ እንጂ normally ከ10 ደቂቃ maximum ከ15 ደቂቃ በላይ አልቆይም። ለበስበስ አድርጌ ጣል አድርጌ ውልቅ ብዬ እወጣለሁ። በዚህ በሙቀት ብዙ ጊዜ recommend የሚደረገው በጣም ስስ የሆነ perfume ጣል ጣል አደርጋለሁ። ከዛ ቀኑን ሙሉ በስሱ እንዲሸተኝ፣ ምክንያቱም በዚህ በሙቀት ኃይለኛ ሽቶ ስንቀባ የሆነ እንደማቅለሽለሽ ስለሚያደርግ ላላ ያለ ሽቶ ብንቀባ ተብሎ ይባላል። እኔ ይሄንን ሁል ጊዜ በአመት በአመት ይሄ ሙቀት ሲመጣ የማወጣው የምወደው ሽቶዬ ነው። ደስ ይለኛል፣ አይበጠብጠኝም። ከዚህ ከሙቀት ጋር በቃ በስሱ ደስ የሚል ሽታ ይሸታል። የእናንተን አመለካከት፣ የእናንተን አስተያየት እንደ ሁል ጊዜው ኤልሲ እንደዚህ ብታደርጊ፣ እንደዚህ እኮ፣ እንደዛ እኮ ብላችሁ የምትሉትን፣ ለዚህ ለ summer best perfume ብላችሁ የመረጣችሁትን comment ላይ ጻፉልኝ። እንደ ሁል ጊዜው እንማማርበታለን። አስተያየት እየተሰጣጣን ደግሞ እየተራረምን ደግሞ ራሳችንን እናሻሽላለን። ስለምታበረታቱኝ ከልብ እያመሰገንኩኝ በዚህ አጋጣሚ ቻናሌን subscribe ያላደረገ subscribe፣ like፣ share እያደረገ እንዲያበረታታኝ አሁን በትህትና እየጠየቅኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖቼ። Bye.